ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እንደምን ሰንብታችኋል፣ እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬ social media ላይ አንድ እና ውድ ቤተሰቦቼ መጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን። በመቀጠል ደግሞ እንግዲህ ዛሬ social media ላይ አንድ ዚቲ የምትባል ሂና የምትሰራ እህታችን ህይወቷን አጥፍታለች ተብሎ social media ላይ ብዙ ሲዘዋወር አይቻለሁኝ ማለት ነው። እና እኔም ገብቼ ለማየት ሞክሬ ነበረ። በእርግጥ ለምን ራሷን አጠፋች፣ ለምን ሞተች፣ እንዴት ሞተች ምናምን የሚለው ነገር ለመናገር አይደለም። ግን ምን ያክል አብዛኞቻችን ተስፋ ቆርጠናል የሚለው ነገር comment ሳነብ አይቻለሁኝ ማለት ነው። አብዛኛው ሰው በቃ ተስፋ እንደቆረጠ ነው። እሷ ያው አላህ ሱብሓነሁ ወተዓላ ቀድሮባት ነው። አላህ ሱብሓነሁ ወተዓላ ያው ህይወትሽ በዚህ ታልፋለች፣ በዚህ ትጠፋለች ብሏት ነው። በእርግጥ አላህ ሱብሓነሁ ወተዓላ የፈጠራትን ነፍስ የማጥፋት መብት የለንም። አላህ ሱብሓነሁ ወተዓላ የኸለቃትን ነፍስ ራሱ ባለው ቀን፣ ባለው ሰዓት፣ ባለው ደቂቃ እስኪወስደን ድረስ እኛ የማጥፋት መብት የለንም ማለት ነው። እና ግን ብዙዎቻችን ብዙ commentator ኦች ምን ያክል ተስፋ እንደቆረጡ ያሳያል። እኔ ዞር ዞር ስል ዛሬ comment ኦችን እያየሁኝ ነበር ማለት ነው። እና አንዷ ምናለች? ወላሂ እኔም በቅርብ እከተልሻለሁ ብላ ነው ያለችው። እና ውድ እህቶቼ ይህን ያክል ተስፋ መቁረጥ ለምን አስፈለገ? ዛሬ ማለት እኮ ነገ ማለት አይደለም። ትናንትስ ብዙ ጨለማዎችን አላለፍንም? ዛሬስ ያለንበትን አልሐምዱሊላህ ማለት ነው። ትናንትም ብዙ ጨለማዎችን አልፈናል፣ አልሐምዱሊላህ ማለት ነው። ነገም የሚመጣው ቀን ደግሞ በአላህ ስብሐነ ወተዓላ ፈቃድ ያልፋል። ገብቷችኋል አይደል? አላህ ስብሐነ ወተዓላ የሰጣችሁን የተከበረን ነፍሳችሁ እናጠፋለን፣ እኛም ወደ አንቺው ነን፣ እኛም እንከተልሻለን እያልን እንደዚህ አይነት comment ኦች ባንኮምት፣ እንደው ለሰይጣን ውስወሳ ለሰይጣን ጉትጎታ እጃችን ባንሰጥ ባይ ነኝ ውድ እህቶቼ ማለት ነው። ሀቂቃ ብዙ ጨለማዎችን አልፋችኋል፣ እርግጠኛ ነኝ። አሁንም የሚሆነው ነገር ከአላህ ሱብሓነሁ ወተዓላ ጋር ሁሉም ነገር ይታለፋል። ነገ ማለት ዛሬ ማለት አይደለም። ነገ ኢንሻአላህ የተሻለ ቀን ነው ብለን ነው ማለፍ ያለብን እንጂ በህይወታችን በትንሽ ነገር ተስፋ ቆርጠን ህይወታችንን ለማጥፋት ወይም ደግሞ ህይወታቸው የሆነ ሰው ህይወት ሲያጠፋ ብዙ ጊዜ በቃ ምንድን ነው የምንለው? እኛም እንከተልሃለን፣ እኛም ወደ አንተ ነን፣ እኔም ሰልችቶኛል ይቺ ዱንያ። ሀቂቃ እንደዚህ አይባልም ውድ እህቶቼ፣ ተስፋ አትቁረጡ። አውቃለሁኝ ብዙ ነገር ሊኖርባችሁ ይችላል፣ ብዙ ጭንቀት ሊኖርባችሁ ይችላል፣ ብዙም ያናድዳችሁ፣ ብዙም ያሰባጫችሁ፣ ብዙ ራሳችሁን እንትን እንድትሉ እንድታጠፉ የሚያደርጋችሁ ብዙ ነገር ሊኖር ይችላል። ልክ ነው። የሚረዳን ሰው በአጠገባችን ላይኖር ይችላል። ግን ደግሞ የዛሬን ጨለማ እንደምንም ብለን ካለፍናት إن مع العسر يسرا ነው። በቃ ገብቷችኋል አይደል እህቶች? እና ህይወታችሁን ለማጥፋት ጥረት ባታደርጉ ጥሩ ነው። አይታለፉም ያልናቸው ብዙ ቀናቶች አልፈዋል። ከአሁን በኋላም የሚመጡ አይታለፉም የምንላቸው ቀናቶች ያልፋሉ። እና ለምን ብለን ነው ህይወታችን የምናጠፋው? እሺ አሁን ለምሳሌ እህታችን በእርግጥ ምን እንደደረሰባት አናውቅም፣ ራሷን አጠፋች። ግን የምታገኘው ጥቅም አለ፣ የምታተርፈው ነገር አለ። ለቤተሰቦቿ ጸጸት፣ እሷ እንደገና ህይወት በማጥፋት ወንጀል፣ ያው አንድ ሰው አላህ ሱብሓነሁ ወተዓላ የቀደረለትን ነፍስ አላህ ሱብሓነሁ ወተዓላ የኸለቀለትን ነፍስ ማጥፋት አይችልም። በዚህ ይሄ ራሱ አንድ ወንጀል ነው፣ ትጠየቅበታለች። አላህ ምህረቱን ይለግሳትና ማለት ነው። ሲቀጥል ደግሞ ለቤተሰቦቿ ሁሌም ጸጸት ነው። ምናልባት እቺ ልጅ የሆነ የምትፈልገው ነገር ነበር ሊሆን ይችላል። ከዛ በኋላ ደግሞ እሷ አለፈች አይደል? ምናልባት ዛሬ ህይወት ልታጠፋለት የቻለችው ቤተሰብ ሊሆን ይችላል፣ እህት ወንድም ሊሆን ይችላል፣ ወይም ደግሞ የትዳር አጋርም ሊሆን ይችላል። እሱ እኮ መኖር ይችላል፣ በቃ ይኖራል። እሷ ህይወቷ ብታጠፋ እሷ ብትሞት ይኖራል። ይህ ምክር እኔ ለእናንተም ነው። እናንተ ህይወታችሁ ያጠፋችሁለት ሰው፣ እናንተ ራሳችሁን ያጠፋችሁለት ሰው፣ እናንተ ራሳችሁን መስዋዕትነት ያደረጋችሁለት ሰው ያ ሰው ይኖራል። ምናልባት ተደስቶ ምናልባት ደግሞ መጀመሪያ ከነበረው በላይ የተሻለ ህይወት ላይ ይኖራል። ግን የሚቀርባችሁ ለእናንተ ነው።
እና እንደዚህ አይነት comment ባትኮምቱ፣ እንደዚህ አይነት ተስፋ መቁረጥ ባይኖርባችሁ፣ ዛሬን ካለፍን ነገ የተሻለ ቀን መኖር እንደምንችል እያሰብን ብንኖር አሪፍ ነው እህቶች ማለት ነው። ኢንሻአላህ አንዳንዱን comment ላንብብላችሁ ሀቂቃ ማለት ነው። እንግዲህ ውድ ቤተሰቦቼ ይሄ ቪዲዮን ኢንሻአላህ እንደዚህ ያስቀምጥላችኋለሁ ማለት ነው። ይህ የምትመለከቱት ቪዲዮ የልጅቷ የራሷ ቪዲዮ ነው፣ የሟቿ ማለት ነው። ሟች ከመሞቷ በፊት የለቀቀች ቪዲዮ ነው። ግን ከዚህ ቪዲዮ ስር ምንድን ነው ያለው ማለት ይሄ አሁን ሌላ ቦታ እንትን ተብሎ ነው ያለው ነገር ላንብብላችሁ comment ኦቹ ማለት ነው፣ ምን ያክል ተስፋ መቁረጥ እንዳለ። ወላሂ ቀጣይ እኔ ነኝ በቅቶኛል ይላል። ሱብሃንአላህ። በዛ ላይ መለሽ እንደዚህ አይነት ነገር መናገር ጥሩ አይደለም የኔ ውድ። ተስፋ መቁረጥም ጥሩ አይደለም። በህይወት ላይ ተስፋ እንደመቁረጥ እንዳውም የሚያስጠላ ነገር የለም። በአላህ ላይ ተስፋ አትቁረጡ። አላህ እኮ لا تقنطوا من رحمة الله ይላል። በአላህ ረህመት ተስፋ መቁረጥ የለብንም። ሁሌም አላህ አለን፣ አላህ ከጎናችን አለን። አላህ እስካለ ድረስ ደግሞ ጥሎ አይጥለንም፣ አንወድቅም ብለን ነው ማሰብ ያለብን እንጂ ዛሬ እንኳን የሆነ ፈተና ቢገጥመን፣ ዛሬ እንኳን የሆነ ፈተና ላይ ብንሆን ነገ የተሻለ ቀን ነው የምንኖረው ብለን ነው እንጂ መኖር ያለብን። ወርቅም እኮ በሳት ተፈትኖ ነው ከዛ ወርቅ ሆኖ ውድ ነገር ሆኖ የሚኖረውም የሚሸጠውም የሚገዛውም ማለት ነው የሚለበሰው። ስለዚህ እኛ የሆነ ፈተና ሲገጥመን ለኸይር ነው ብለን ማለት ነው እንጂ ያለብን ያ ፈተና ተገና አድርገን ተስፋ ቆርጠን ይልቁ በራሳችን ላይ ያልሆነ ውሳኔ መወሰን የለብንም። ቀጣይ እኔ ነኝ ብላለች አንዷ እህታችን። ያው ቀጣይ እኔ ነኝ በቅቶኛል ብላለች። ሌላኛዋ ደግሞ አሁንም ቀጣይ እኔ ነኝ በጣም ነው የሰለቸኝ ላሂ ብላለች። ያው ወላሂ ለማለት ነው መሰለኝ እሷም ማለት ነው። እና እየተሰበረ ነው። ቀጣይ እኔ ነኝ ሌላ ሶስተኛ ማለት ነው። ሁላችንም እኮ መሮናል፣ ሁላችንም እኮ መሮናል፣ ግን ሁለት ዓለም ማጣት የለብንም። አዎ ትክክል። ቢያንስ ዱንያም ላይ ራሳችን አጥፍተን እንደገና አኼራችንን ማበላሸት የለብንም ውድ እህቶች ማለት ነው። በዚህ ነገር መማር አለብን። እኛ ደግሞ ብዙዎቻችን ህይወታችን እናጠፋለን። እኔም እከተልሻለሁኝ፣ እኔም በቃ መሮኛል ምናምን እንላለን። ግን ምን ያክል ኸይር ስራ ሰርተናል? ምን ያክል ወደ አኼራ የሚያስገባን ነገር ሰርተናል? ለነጋችን ምን ሰርተናል ብለን እኮ ማሰብ መቻል አለብን። ወደዛ ለመሄድ ከማሰባችን በፊት ማለት ነው። እና ውድ እህቶቼ ተስፋ አትቁረጡ። ተስፋ መቁረጥ የደካማዎች የሰነፎች ነው። እና እናንተ ደግሞ እርግጠኛ ነኝ ደካሞች አይደላችሁም። ሁሌም እኛ ጠንካራ መሆን ነው ያለብን። መስነፍ የለብንም፣ ደካማ መሆን የለብንም፣ ተስፋ መቁረጥ የለብንም በዚህ ምድር ላይ። እና ተስፋ እንዳትቆርጡ። ሲጀመር በአላህ ስብሐነሁ ወተዓላ ራህመት ተስፋ መቁረጥ የለብንም ማለት ነው ውድ እህቶቼ። እና ውድ እህቶቼ አላህ ይጠብቃችሁ። አላህ በሰላም በደስታ በፍቅር ከሀገራችሁ እንደወጣችሁ በሰላም በደስታ በፍቅር ለሀገራችሁ ያብቃችሁ። እና እናንተንም ከድንገተኛ አደጋ አላህ ይጠብቃችሁ። በሰላም በደስታ በፍቅር ከሀገራችሁ ወጥታችሁ በሰላም በደስታ በፍቅር አገራችሁ ገብታችሁ ከቤተሰቦቻችሁ የምትገናኙ አላህ ያድርጋችሁ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።